ቅድም live ላይ ገብቶ ነበረ ያለችውን ብትሰሙ ልብ ይነካል። እውነት በዚህ ልክ ይናክል ይናክል አንድ ሞራል የሚባል ነገር የለ። እኔ ቸሩ መች ፍቅረኛ ነው። ህፃን ትመጫለሽ፣ እግሬ ስር ወድቀሽ ይቅርታ ትጠይቀኛለሽ። እውነት የምሬ እውነት ነው የምልሽ። አንቺ እግሬ ስር መተሽ ይቅርታ ካልጠየቅሽኝ እኔ ቸሩ ወንድ አይደለሁም፣ ወንድ አይደለሁም። እግሬ ስር መተሽ ተንበርክከሽ ቸርዬ ወይ በጣም ይቅርታ።
እስኪ ልጀምር።
ቸሩንማ ዘንድሮ ውይ የሚያስብል ነው የያዘው። አሰላሙ አለይኩም ወረህመቱላህ ወበረካቱ። ውድ የተከበራችሁ የቻናላችን ቤተሰቦች እንደምናችሁ። እኔም ከቸሩ ጋር እኮ አብሬ ውይ ውይ አልኩኝ። እንዴ ቆይ ምንድን ነው ይሄን ያህል ይሄን ያህል? በጣም የሚገርም ነው። ብዙ ሰዎች አፍቅረውም ተፈቅረውም ተፈቃቅረውም አይተናል። የቸሩ አፍቃሪነት ግን ጭራሽ ይሄን ያህል የእውነት የሚያወራውን እስኪጠፋው ድረስ የሚያደርስ ፍቅር ነው። እንግዲህ ከለምሊ ድብን ያለ ፍቅር እንደያዘው ወይም ደግሞ ፎንቃ እንደገባለት ነው መረዳት እየቻል ነው በተመለከትነው ቪዲዮ ሁሉ። ብቻ ዋናው ነገር ግን ወደ ዋናው ጉዳይ ስመጣ መቼም እኔም ፍቅሩን እንዲገልጽ እያገዝኩት ወይ እንደዛ ሳይሆን በዋነኝነት እንግዲህ ቆየ እሱ እህት ለምሊን ወይም የተንቢ ቲዩብን የሴቶች ተምሳሌት ልላት እችላለሁ። ጠንካራ ልጅ ናት፣ ጎበዝ ናት። እሷ እውነት ለመናገር እንደዚህ እንደው ለመነፋረቅ ወይም ደግሞ ፍቅር በዚህ ሁኔታ እስኪገለጽበት ድረስ ወርዳ የምናያት አልነበረም። ግን ነገሮች ሆነዋሉ። አብረው በነበሩ ሰዓት አብዛኞቻችን የተወሰነ ፍቅሯን እንደሱ ያህል ባይጎላም አውጥታ ባትገልጽም ለምለም ትወደዋለች ወይ የሚለው ነገር ለምለም ትወደዋለች እንጂ ከቤተሰቦቿ ተቀላቅላ እንደዚህ እየተጨዋወቱ አብረው እየበሉ ከዛም ባለፈ እስከ መላፋት ድረስ በሚከብድ ሁኔታ ማለት ነው። በዛ ያህል እንትን ሲሉ አይ የሆነች ነገርማ እንግዲህ በቃ አፍቅረዋለች ወደዋለች ማለት ነው። ስትሸኘው እንኳን የነበረው ድባብ ሁላችንም እናስታውሳለን የሚል ነበረ። ግን ደርሶ ይህ አይደለም የሆነው። ቸሩ እንደምታዩት ለብቻው ሜዳ ላይ ቁጭ ብሎ ውይ የሚያስብል ነው የያዘው ማለት ነው። በጣም ከባድ ነው። ብዙ ነው ያወራው በጣም በሚገርም ሁኔታ። እሷም ደግሞ እሱ ይሄንን ሁሉ ካለ በኋላ እንኳን እሷ ቸሩን በፍጹም እንኳን ለፍቅር የሚባል ነገር እንደሌለም ግልጽ አድርጋናለች። ስለዚህ ቸሩ በመሀል እሷን አፍቅሮ ሲጎዳ even አሲድ ደፋብሻለሁ የተለያዩ ዛቻዎች ምናምን እንኳ ሲያደርስ ለምሊ ጋ ምንም አልነበረም ወይ ያኔ አብረው ሲበሉ ሲጠጡ ታዲያ እንዴት በምንኛ ነበረ የሚለው ተመልካች ላይ ብዙ ግር የሚያስብል ነገር ነበረው ማለት ነው። እስቲ ደግሞ እንግዲህ አንቺ ማነሽ? ሜርኩሪ ነሽ፣ ቬነስ ነሽ እያለበትም ሁኔታ አለ። እንደው በምን ልግለጻት የሚል እንደው እያደነቃት ነው የሚመስለኝ የአፍቃሪ ነገር ሆኖበት። እስቲ አብረን እንመለከታለን።
ከአሁን በኋላ ማለት ነው ስምሽ እንኳን ስምሽ በስነ ስርዓት እንኳን ስምሽ ብጠራ እኔ ቸሩ ሰው አትበይ። እሺ ስምሽ እንኳን በስነ ስርዓት ብጠራው ሰው አትበይ። ምን አንቺ ቆይ ሜርኩሪ ነሽ፣ ቪነስ ነሽ፣ ማርስ ነሽ፣ ጁፒተር ነሽ፣ ተለጠጥሽ እኮ ካላንቺ ውጪ በዚህ ምድር ሰው የለም አልሽ እኮ ምንድን ነሽ? ትት ይሪ ቸሩ እኔ ራሴ ነኝ። እሺ ሲሉኝ እምቢ ብዬ አልሰማ ብዬ እሺ ቆፍጠን በል ሲሉኝ እምቢ ብዬ ማለት ተዝረክርኬልሽ እንደ ህፃን ልጅ ጀርባዬ ላይ አዝዬሽ አየሽ፣ አገር ላገር ትሽከረከሪያታለሽ፣ አገር ላገር ትሄጃታለሽ። እንደኔ አይነት ወንድ አይደለም እኔ የሚመስል ወንድ ግን ዞር ብለሽ አታይ። ሰማሻ? እንደውም ለአንቺ እልህ ምናምን ምናምን አያስፈልገኝም። በቃ ምንም
ማለት ነው። ምንድን ነሽ? ሜርኩሪ ነሽ፣ ማርስ ነሽ፣ ጁፒተር ነሽ። አረ ምንም አልቀረውም። ዘጠኙን ፕላኔት ተረተረው ነው ምላችሁ እንዴ! ኧረ ይሄማ የሰላም አይመስለኝም። ይሄን ሁሉ ነገር የሚያስቆጥረው እንደው ሊያደንቃት ብሎ ያለው ነው የሚመስለው። ለማንኛውም እንግዲህ እሱ ውስጥ ያለውን የተጎዳበትን ስሜት በምንም ቢገልጽ እኛ ይሄ ነው ያ ነው ለማለት የሚከብድ ይሆናል፣ ግን ሁሉም ነገር ልክ አለው ሀባይቢ፣ ሁሉም ነገር ልክ አለው። እኔ መጀመሪያውኑ አሁን አለ እንጂ አሁን ደርሶ ቆፍጠን በል አትዝረክረክ፣ እንደ ሕፃን ልጅ አዘልኳት ያኔ ሲሉኝ እምቢ ብዬ እንደው ሰራችልኝ እንኳን ሆነ ብሎ ራሱ ላይ ምናምን ምን ያደርጋል? It's too late፣ በጣም አረፈደ ሆኗል already። ማለት በፍቅር እንኳን ቢሆን ቸሩም የተሳሳተው ነገር አለ። ትንሽ ቆፍጠን ማለት ልቧን፣ በተለይ ደግሞ እሱ አፈቅራታለሁ ሲል እሷ ቢያንስ ምን አይነት ምላሽ አላት ለሱ? አመለካከቷ በምንድን ነው? በጓደኝነት ባለፈ ነው ወይስ በወንድም እህት በሚለው ከዛ ያልፋል ወይ ወደ ፍቅር ይዘልቃል ወይ የሚለውን አመለካከት ለምሊ ውስጥ ትንሽዬ ነገር እንኳን ትንሽዬ ትንሽዬ አሽልኮ ማየት ሳይችል እሱ ይሄን ያህል የሚያስብለው ደረጃ እዚህ መለፋደድ ፍጹም የሚደብር ነገር ነው ያየ ነው። ሌሎቻችሁም እንደዚህ በተለይ ሚዲያው ላይ ወጥታችሁ ያንን ስትገልጹ ቢያንስ ማድረግ ያለባችሁን አድርጋችሁ ማፍቀር ባለበት መንገድ ማለት ነው። እኔ በጣም የሚከብድ ነበረ። እንደውም እኔ አይ ይሄ የፍቅር ምናምን ሳይሆን like ወይ በፊት ከለምለም ጋር አብሮ አደግ ሊሆኑ ይችላሉ እንጂ አንደኛ በዚህ ያህል ቀረቤታ፣ ሁለተኛ ደግሞ በእሷ አባት እናት በወንድሞቿ ፊት ያን ያህል ልፊያ፣ በሁለቱ መዋደድ ቢሆን እሰየው ደስ ይል ነበረ፣ ምንም ማለት አይደለም። አሁን ግን እሱ በፍቅሯ ተጎዳው እንዲህ ልሆን ነው ምናምን ብሎ እንደው ፕላኔቶችን የሚያስጠራው ፍቅር ይዞት፣ ለምሊ ግን በፍጹም ከቸሩ ጋር ምንም አይነት ግንኙነት never ever የለኝም የሚል አቋም ነው ያሳየችው። እኛ ደግሞ ለምለምን ቢያንስ ባል ስትመኝ ራሱ ቆፍጠን ያለ ኮስተር ያለ ምናምን እያለች የምትለው ነገር አለ በየጊዜው ስለ ባል ወይም ስለ ወንድ ስንገልጽ ራሱን ያስከበረ ምናምን። ቸሩ ግን በተቃራኒ ሆኖ ነው። በእርግጥም ቸሩንም ሳታገኘው ይሄንን አመለካከቷን በተደጋጋሚ አውቋለሁ ማለት ነው። ግን ደግሞ እንደ እድል ሆኖ ቸሩሻ እናዝናለን። የከፋ ነገር በራስህ ላይ እንደማትወስን እና ከዚህ በኋላ የለምለምን ስም አላነሳም ብሏል ብሏል ብሏል። ሰምቻለሁ፣ ሰምታችኋል። ስለዚህ ከዚህ በኋላ ቆፍጠን ብሎ የእሷን ስም ሳያነሳ የራሱን አይነት እንትን እንደሚቀጥል ነው ማለት ነው። ተመልሶ ግን ድጋሚ ፍቅር አገረሽብኝ የምትሏን አንሰማም ውይ የሚያስብል ነገር ማለት ነው። እንደውም እኮ በጣም የገረመኝ ነገር ስልኩን ሊሰብር ያደረጋት አክታለች ማለት ነው። እስቲ ቆይ እንዴት አድርጎ ሊሰብረው ነው? በምን ነበር ሊሰብረው ያሰበው? ኧረ አብረን እንመልከት። ብታዩት ነው ብትሸውት ይሻላል ማለት ነው።
አይሰብርም።
ትላላችሁ ማለት ነው። የምር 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 ግን ቸሩ በጣም በእርግጥ ፍቅር ያጃጅላል። በእውነተኝነት ስታፈቅሩ ምን እንደምታደርጉ እንኳን ያሳጣል እና ቸሩ ላይ ያየሁት ነገር ይሄንን ነው። ግን ቸሩ አንድ ነገር አለ ማለት ነው። ስልኩን ለመስበር ፈልጎ እንዲህ ይላል። ስልክ መቼ ድንች መሰለው እንዴ? ዳቦ እየቆረሰ እኮ አስመሰለው ምናምን ይታገላል። ለመስበር ከፈለግክማ ወርወር ብታደርገው ወይም ደግሞ የሆነ የምታጋጭ ወደ ድንጋይ አካባቢ ሄደህ ብትሰብረው በአንዴ ነው። እንደውም አያታግልህም ቸሩ። እንደው መልእክቴ ከደረሰ ከዚህ በኋላ ለመስበር ስልክ ምናምን ከፈለግ አትበልተው እንጂ እንዴ አንዴ ማገጨት እኮ ነው ይሄ እኮ ያስከው ስልክ እንጂ የበሰለ ድንች ወይም ደግሞ ዳቦ አይደለም እንደዚህ በቀልድ የሚቆረስለው ማለት ነው። ለማንኛውም አክቱ ተመችቶኝ ስለነበረ ነው። ምን ያህል እንዳጃጃለው አንደኛ ዊ እያለ በጣም አስቆኛል። ሁለተኛ ነገር ደግሞ እያለ ራሱ እንደው እንዴ ካርቶን ኔትወርክ ነው እንደ ቁጭ ብዬ የማየው ልጆች ፕሮግራም የት ነኝ የት ነኝ የት ነኝ ያለሁት ነው ያልኩት። ቸሩ ግን ፍቅር ስላጃጃለው ይሄን አድርጓል። በሱ ማድረግ ዛሬ እንግዲህ mood መያዜ አይደለም፣ ግን ቸሩ ማፍቀርህ ጥሩ ሆኖ ሳለ እንደ መጨረሻ መልእክት የምታፈቅርበትን መንገድ ግን ለይ ነው እንዴ። ምናልባት ለምለም አንተ በጣም የምታፈቅራት ሴት ከሆነች የሚያፈቅራት ወንድ ምን አይነት እንደሆነ ያን ጊዜ ሁሉ ቁጭ ሲሉ መስፈርቷ፣ ምርጫዋ ምን አይነት ወንድ ነው ምርጫሽ የሚለውን መጠየቁ እንኳን አልቻለም። ሁሌ መንከባለል ነው መደፋት ነው ምናምን ምኑንም ሳይለየው ክንፍ ብሎ ነበረ ወደ ቤቱ የተመለሰው። ዛሬ ግን ደርሶ ከባድ ውሳኔ ነው። እሷን አሲድ እደፋብሻለሁ ብሎ እስከማስፈራራት ወይም ሌላ እርምጃ ለመውሰድ የማመነታት ነገር ማለት ነው። ከባድ ነው። ለማንኛውም ማለት ነው حبايبي እንዴት ነኝ? አሽሩካን አላስንቅም ትላላችሁ ማለት ነው። React ከተመቻችሁ ፈታ ዘና ካላችሁ like፣ share ማድረጋችሁን አትርሱ። እንዲሁም ለቤታችን ለሪችና ኤቢጂ ቻናል አዲስ አዲስ ከሆናችሁ ምናልባት ትሙ ብላችሁ ስገቡ የምታገኙት ከሆነ subscribe አድርጉ። ነባር ቤተሰቦቻችን ደግሞ እናንተ ደግሞ እንደተለመደው በ like አትታሙም፣ በ share አትታሙም፣ በ comment ደግሞ አትታሙም። ሌላ ምን እንዳይመስላችሁ ማለት ነው። حبايبي እንግዲህ ፈታ ዘና እንዳላችሁ ተስፋ አድርጋለሁ። والسلام عليكم ورحمة الله وبركاته።